ከስቄ Scholar አዲስ አበባ ዩኒቨርሲቲ የመጡ ተማሪዎች እርዳታ የሚያደርጉ ተማሪዎች አሉ። መጀመሪያ እነሱን እንጋብዝና ከዛ በኋላ ጆርካ ኢቨንት እና ዳኒ ዴቪስ ለእነሱ የሚሰጡት ምላሽ ይኖረናል። ከዛ በኋላም ሌላ አጠር ያለ መልእክት ይኖረናል። ከስቄ Scholars መዓዛን እንጋብዛለን።
Education empower ለማድረግ የሚሰራ initiative ነው። ከጀመርን ትንሽ ጊዜ ሆኖናል። በስራችን በጣም ብዙ activity ዎች አሉን። ሴት ተማሪዎች ራሳቸውን እንዲችሉ የሚያበረታቱ counseling አለን፣ mentorship አለን፣ የእንግሊዝኛ literacy የሚጨምሩበት መድረክ እናመቻቻለን። ግን ላለፉ 2 ሳምንታት Pad Paradise የሚል campaign ጀምረን ነበረ። ይሄ ምንድን ነው? አዲስ አበባ ዩኒቨርሲቲ ውስጥ ብሎም local high school ኦች ላይ period ኣቸው ሲመጣ ሴት ተማሪዎች ሞዴስ መግዣ ስለሌላቸው ከትምህርት በአማካኝ በወር ለ5 ቀናት miss ያደርጋሉ። Miss ሲያደርጉት impact ኡ የሚታየው ፈተናቸው ላይ፣ የትምህርት ውጤታቸው ላይ እንዲሁም የወደፊት ህይወታቸው ላይ negative የሆነ impact ነው የሚኖረው። እኛ እንደ citizens ምን ማድረግ እንችላለን ብለን አሰብን። ሀገራቸውን መቀየር እንደሚፈልጉ ወጣት ምንድን ነው ማድረግ ያለብን ብለን ስናስብ ብሩ የለንም፣ ግን ወጣት ነን፣ አቅሙ አለን፣ passion ኑ አለን። ስለዚህ ብሩ ያላቸው ሰዎች ድረስ በመሄድ ስለ ችግሩ በማብራራት ሰዎቹ የተቻላቸውን አቅም በማድረግ እነዚህ ተማሪዎችን እንዲረዱ ስንሰራ ቆይተናል። Social media እንጠቀማለን፣ GoFundMe account ም ነበረ። ይሄንን ሀሳብ ይዘን ጆርካ event ኦች ጋር ስንሄድ ያገኘነው ምላሽ እጅግን በጣም የሚያበረታታ፣ እኛ የምንሰራውን ስራ ከዚህ በላይ ወደፊት እንድንሰራ የሚያደርገን ነበረ። Response ኣቸው በጣም positive ነበር። እኛ እንደውም እንዳናጨናንቃቸው ብለን ዝም ስንል ራሳቸው ደውለው የነገራችሁን cause በጣም ገብቶናል። እኛም as a company corporate social responsibility ያችንን መወጣት እንፈልጋለን። ስለዚህ እናንተን cause አምነንበት መርዳት እንፈልጋለንና እባካችሁ office ኣችን ድረስ መጥታችሁ ኑ ውሰዱ ነው ያሉን። በዚህ አጋጣሚ እነሱን በጣም ማመስገን እፈልጋለሁ። ይሄ የሴት ተማሪዎች ችግር ብቻ አይደለም፣ የኛ የሁላችን ችግር ነው። የኔም ችግር የእናንተም ችግር ነው። ምክንያቱም እነዚህ ሴት ተማሪዎች በደንብ ራሳቸውን ካልቻሉ ሀገሪቷ ላይ ነው ጥገኛ የሚሆኑት። የምናሳየው ማንኛውም አይነት የ economic progress ሴቶችን include የማያደርግ ከሆነ ወደኋላ ነው ተጎትተን የምንቀረው። ስለዚህ የተሻለች ሀገር ማየት የምንፈልግ ከሆነ እንደዚህ አይነት cause ኦች ላይ involve ማድረግ አለብን ማለት ነው። ጆርካ event ኦች ይሄንን በደንብ ገብቷቸው በዚህ ዓመት ብቻ ለ250 ሴት ተማሪዎች ስፖንሰር አድርገውልናል። እጅግን በጣም አመሰግናለሁ። Scholars እንዲሁም በሚረዱ ሴት ተማሪዎች ስም በጣም ላመሰግናቸው እወዳለሁ። ይሄ ችግር አዲስ አበባ ዩኒቨርሲቲ ውስጥ ብቻ አይደለም ያለው። እንደውም ችግሩ more magnitude ኡ የሚጨምረው ወደ ክፍለ ሀገር ስንሄድ ነው። ታዲያ ይህንን ችግር ግን እኛ እንደ scholars ወይ ደግሞ ጆርካ Events ብቻቸውን ሊፈቱት የሚችሉ ችግር አይደለም። ስለዚህ ሁላችሁም ዛሬ እዚህ የተገኛችሁ ሰዎች የአቅማችሁን ያህል በየአካባቢያችሁ፣ እኛ ድረስ መምጣትም necessary ላይሆን ይችላል። በየጎረቤቶቻችሁ፣ ሰፈራችሁ ውስጥ የምትቸገር ሴት ተማሪ ስታዩ እነሱን ቀርባችሁ በማነጋገር እንዴት ልትረዷቸው እንደምትችሉ ከእነሱ ጋር በመወያየት የበኩላችሁን እንድትወጡ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እዚህ ድረስ ስለጠራችሁን፣ የእኛን cause አምናችሁ support ለማድረግ ከኛ ጋር partners ስለሆናችሁ ጆርካ event ኦችን በጣም ላመሰግን እወዳለሁ። Thank you.
ይህ ችግር የሁላችንም ችግር ነው። ከዚህ በፊትም ብዙ እንደዚህ አይነት ነገሮች ላይ እንሳተፋለን። የተለያዩ ማህበራዊ የሆኑ ጉዳዮች ላይ እንገባለን። ከዚህ በፊት የነበሩን የምታውቋቸው ነገሮች አሉ። እነዛን ነገሮች በሂደት በሂደት እያደረግን ነበረ። ከጀርባ ሆነን ብዙ ነገሮች እንሰራ ነበረ። እነሱ ወደ እኛ ቢሮ መጥተው ይሄን ጥያቄ ሲያቀርቡ ወዲያው በፍጥነት ነው ምላሽ የሰጠናቸው። እንዲሁም በመዋከብ ውስጥ ነበርን በስራ ላይ። ነገር ግን ያንን መዋከብ ያን ያህልም ይሄኛው የሚያስጨንቅ ጉዳይ ስለነበር እሱን ወደ ጎን ትተን ነበር ወደዚህ የገባ ነው። በዚህ በጣም ደስተኛ ነን። ለእነዚህ ተማሪዎች የምናደርግላቸው ይችኛ ትንሽ ነገር ነች። ወደፊት በጣም ሰፊ ነገር እናስባለን። ይሄኛው እንደ መጀመሪያ ነው የሚሆነው። አሁን ያደረግነው ነገር ለ250 ተማሪዎች ለአንድ ዓመት የሚሆን የሴት ልጆች ንጽህናቸው የሚጠብቁበት የወር አበባ ሲመጣ ሞዴስ የሚባለውን ነገር እሱን ለመርዳት እኛ በጣም ደስተኛ ሆነን ነው እና ይህንንም ነገር በቀጣይነትም የምናደርገው ነገር ነው። ስለዚህ ዳኒ የሚለውን ነገር ይበልና ደግሞ እኔም ቀጥዬ እመለሳለሁ።
ያው ነብዩ ገልጾታል ጉዳዩን። ይሄ ማለት ለእኛ social responsibility በጣም important ነገር ነው። በተለይ በዚህ ጉዳይ ላይ ወጣት ሴቶች ልጆች ይህንን የወር አበባ ወይም ሞዴስ የመጠቀምን ጉዳይ አቅማቸው ሳይችል ለመጠቀም የማይችሉበት ጉዳይ በኮሌጅም ሆነ በ high school ም ሆነ በጣም ትልቅ serious የሆነ ነገር ነው። ከአሁን በኋላ ግን አሁን እኛ ብናደርገው ነገር አለ። ነገር ግን ከአሁን በኋላ ያለውን long term የሚባለውን social responsibility ለመዋጣት ጆርካ ኢቨንት እና ዳኒ ዴቪስ በጣም ዝግጁ ናቸው። ይሄንን እኔ personally ነው የምወስደው። ምክንያቱም እኔ እዚህ ሀገር አይደለም ያደግኩት እና ይህን ነገር ስሰማ በጣም ረበሸኝ። ረበሸኝ ማለት በቀላሉ ወስጄ ሊሆንም ይችላል። አሁን ግን ቅድም ከነሱ ጋር ሳወራ ይሄ ጉዳይ በሀገራችን ላይ ያለ ችግር ስለሆነ እኛ በ entertainment sector ላይ እናንተን ለማስደሰት ብቻ ሳይሆን social responsibility ያችንን መዋጣት አለብን። ያ የእኛ ግዴታ ነው። ግዴታችንን ደግሞ መዋጣት አለብን። በአቅማችን ብቻ ሳይሆን ሌሎቹን corporate company ዎች፣ ባለሀብቶች ወይም ሌላ አቅም ያላቸውን ዜጋዎች ጠይቀን ይህንን ጉዳይ እኛ responsibility ውን ለመዋጣት ዝግጁ ነን ብዬ አምናለሁ። አመሰግናለሁ።
ለመሳተፍ ፈቃደኛ ስለሆናችሁ በጣም ከልቤ አመሰግናለሁ። በመቀጠል ደግሞ ይህ መጽሐፍ ትልቅ ለውጥ ያመጣል ብዬ አስባለሁ በብዙ ነገሮች፣ በተለይም ደግሞ ከጆርካ ኢቨንት ጋር ብዙ አብረን ልንሰራቸው ያሰብናቸው ነገሮች አሉ። በተለይ የንባብ ባህላችን ማደግ እንዲችል ትልቁን አስተዋጽኦ ለማድረግ ከጆርካ ኢቨንት ጋር በብዙ ነገሮች ማህበረሰቡን በማነሳሳት ማህበረሰቡ ያለውን የማንበብ አቅም ከፍ ለማድረግ እና ወደ ተሻለ ደረጃ ለማድረስ ብዙ ነገሮች እንደምንሰራ ተነጋግረናል። እግዚአብሔርም ያግዘናል ብዬ አስባለሁ። እናንተም ደግሞ በማንበብ አብራችሁን እንድትሆኑ አስባለሁ። በጣም አመሰግናለሁ።